ያመጣው መልእክት ነው። ሰልፉ የእግዚአብሔር ነው። ከጎናችሁ ያለውን ሰው ሰልፉ የእግዚአብሔር ነው፣ እግዚአብሔር ይሰለፍልሃል በሉት። ሁለተኛ ዜና ምዕራፍ 20 ላይ ያለውን ከቁጥር 1 ጀምሮ አለፍ አለፍ እያልክ ታነብልናለህ። በዚህ ቤት ውስጥ ያላችሁ፣ በዚህ ቲቪ የምትሰሙ፣ ከቅርብ ከሩቅ የመጣችሁም ስሙኝ። እግዚአብሔር ከወትሮ በተለየ ስለ እናንተ ይዋጋል። እስኪ አጠገባችሁ ያለውን ሰው እግዚአብሔር ለአንተ ይዋጋልሃል በል። ዛሬ ከሰፈር ይሁን ከቤት ይሁን ከዙሪያችሁ ይሁን የሚበተን የዳቢሎስ ምክር አለ። በስራችሁ ላይ ይሁን፣ ባላችሁበት ምድር ይሁን፣ ባላችሁበት ቦታ ይሁን፣ በመውጣታችሁ ይሁን፣ በስራችሁ ዙሪያ ላይ ይሁን የተመከረባችሁ ክፉ ምክር እግዚአብሔር እንደዚህ ይላል፣ ምክሩ አይሆንም፣ አይሳካም። ምክራቸው አይሆንም፣ አይሳካም። እስቲ ከኔ ጋር አይሆንም፣ አይሳካም። ይህ ምክር በሉ እስቲ አይሳካም፣ አይሆንም። ምን ይላል?
እንዲህም ሆነ ከዚህ በኋላ የሞዓብ የአሞን ልጆች ከነርሱ ጋር ሞዓናውያን ኢዮሳፍጥን ሊወጉ መጡ።
ማንን ሊወጉ?
ኢዮሳፍጥን ሊወጉ መጡ።
መጡ። እሺ።
ወረኞችም መጥተው ከባህሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆ አይንጋዲ በተባለች በይሶን ታምር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳ እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ቁጥር 12 አምላካችን ሆይ አትፈርድባቸውምን? ይህ የመጣብን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳ ሰዎች ሁሉ ከሕፃኖች፣ ከሚስቶች፣ ከልጆቻቸው ጋር በእግዚአብሔር ፊት ቆመው ነበር። የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊ በማታልያ ልጅ በኤልያ ልጅ በባንያስያ ልጅ በዘካርያስ ላይ በየዓዝኤል ልጅ በጉባኤ መካከል መጣ። እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ።
የምትኖሩ እሺ፣
ነገ በእነርሱ ላይ ውረዱ። እነሆ በኢጽ አቀበት ይወጣሉ፣ በሸለቆ መጨረሻ በምድረ በዳ ፊት ታገኟቸዋላችሁ። እናንተም በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔር ከናንተ ጋር ነውና አትፍሩ፣ አትደንግጡ። ነገም ውጦባቸው። ኢዮሳፍጥ በምድር ላይ ተደፋ። ይሁዳ ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔር ሰገዱ። ሌዋውያን፣ የቀዓት ልጆች፣ የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ማልደውም ተነስተው ወደ ቴቁሔ ምድረ በዳ ሲወጡ ኢዮሳፍጥ ቆመና ይሁዳ በኢየሩሳሌም የምትኖሩ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ።
በማን እመኑ?
በአምላካችሁ በእግዚአብሔር ትጸኑማላችሁ።
በእግዚአብሔር እመኑ እሺ።
በነቢያቱ እመኑ፣ ነገሩ ይሰልልላችኋል አለ። ከሕዝቡ ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚል ጌጠኛ ልብስ ለብሰው የሚያመሰግኑ
ለጌታ ክብር አምጡ። እስኪ እግዚአብሔር ስላንተ ይዋጋል በሉት። እስኪ በዚህ 30 ቀን እግዚአብሔር ስለኔ እንዲዋጋ ፈልጋል የሚል ሰው አለ? አንዱ እኔ ነኝ። ከዚህ ከታህሳስ 1 እስከ 30 በፊታችሁ ባሉ ቀናቶች፣ ሳምንታቶች፣ አመታት፣ ዘመናችሁ ሙሉ ሲዋጋችሁ ያደከሟችሁ ያዘዋላችሁ ይበተናሉ። እስኪ ከጎናችሁ ያለውን ሰው የከበበህ ይበተናል በሉ። ወንድሜ አቤ ያነበበበት ክፍል ላይ የእግዚአብሔር ቤተሰቦች የማን ልጆች ይላል? የሞዓብ ልጆች፣ የአሞን ልጆች ማንን ሊወጉ? ኢዮሳፍጥን ሊወጉ መጡ ይላል። አያችሁ፣ አንድ ሆኖ አንድ ሀገር ሆኖ አይደለም ማለት አንድ ሀገር አይደለም። ኢዮሳፍጥን እስራኤልን ለመውጋት የመጣ የተደራጀ ስንት ሀገር? ሶስት ሀገር ነው ተደራጅቶ የመጣው። እና ኢዮሳፍጥን ተደራጅቶ መጥቶ ለመውጋት በይሁዳ ምን አደረጉ ይላል? ተከማቹ ወይም ተሰበሰቡ ይላል። ኢዮሳፍጥን ለመውጋት ወይም እስራኤልን ለመውጋት። እና ኢዮሳፍጥ የሚባል ይህ የእስራኤል ንጉሥ ደግሞ በእግዚአብሔር የሚታመን ሰው ነው። ለእግዚአብሔር እውቅና የሚሰጥ ሰው ነው። እና የአሞባውያን ልጆችና የሞዓብ ልጆች ሲመጡ፣ እነዚህ ሶስቱ አንድ ሆኖ ሲመጡ ወዲያውኑ የሮጠው ወደ እግዚአብሔር ፊት ነው። ዛሬ እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች፣ ውጊያ የረዘመባችሁ፣ ሰልፍ የበረታባችሁ፣ ከውጭም ከውስጥም ከቅርብም ከሩቅም በተለያየ ማዕበል ውስጥ እያለፋችሁ፣ በተለያየ ወጀብ ውስጥ እያለፋችሁ የመጣችሁ የአባቴ ብሩካኖች፣ እኔ ሌሊት ጸልዬ ስነሳ መንፈስ ቅዱስ ይህንን ቃል ውስጤ አምጥቶ ስላከበደ ለማወጅ መጥቻለሁ። እመኑኝ፣ በዚህ 30 ቀን እግዚአብሔር ፊታችሁ ቆሞ ይዋጋላችኋል። በመንግስት መስሪያ ቤት የምትሰሩ፣ እንደዚሁ የግል ስራችሁን የምትሰሩ፣ በትዳራችሁ ላይ፣ በቢዝነሳችሁ ላይ፣ በመውጣት መግባታችሁ ላይ በሰልፍ ውስጥ ሆናችሁ የመጣችሁ፣ ይህንን መልእክት በተለያየ ማዕበል ውስጥ ሆናችሁ የምትሰሙኝ ለእናንተ ከሰማይ የሆነ ሰበር መልእክት ልናገር። እግዚአብሔር ሰልፋችሁን ይሰለፋል። እግዚአብሔር ውጊያችሁን ይዋጋል። እስቲ ከጎናችሁ ያለው ሰው እግዚአብሔር ይዋጋልሃል በሉት። እግዚአብሔር ይሰለፍልሃል በሉት። ተስፋ በቆረጣችሁት ነገር፣ በአራት ነጥብ በደመደማችሁት ነገር፣ ከዚህ በኋላ የኔ ነገር አብቅቷል ባላችሁት ነገር ላይ የናዝሬቱ ኢየሱስ የትንሣኤው ጀግና ዛሬ ማታ በነገራችሁ ላይ ጣልቃ ይገባል። ያመነ ሰው ጮኾ አሜን ይበለኝ። አጠገባችሁ ያለውን ሰው ሰልፉ የእግዚአብሔር ነው በሉ። እግዚአብሔር ይዋጋልሃል። የሆነ ሰው እግዚአብሔር ሲከራከርለት አያለሁ። ጠበቃ ሆኖ ሲከራከርለት፣ ሲሟገትለት አያለሁ። በሩን ክፈቱለት፣ ልቀቁለት ሲል አያለሁ። መንገዷን ልቀቁላት፣ ክፈቱላት ሲል አያለሁ። ምን ነው እጅሽ ከፍ አድርጊና አሜን። እና ኢዮሳፍጥ በመጣበት ጦር ላይ ወዲያውኑ አንድ ውሳኔ ወሰነ። አንድ ውሳኔ ወሰነ። ምን አይነት ውሳኔ? ምን አይነት ውሳኔ ነው የወሰደው? አንድ ውሳኔ ወሰነ። እግዚአብሔርን ለመፈለግ ወሰነ። አጠገባችሁ ያለውን ሰው እግዚአብሔር ውጊያን የሚዋጋው በሉት። በደንብ ንገሩት። እግዚአብሔር ውጊያን የሚዋጋው እግዚአብሔርን ስትፈልገው ነው በሉ። አጠገባችሁ ያለውን ሰው እግዚአብሔር ውጊያን ይዋጋል፣ አንተ ግን እግዚአብሔርን ፈልገው በሉ። ቁጥር 3 ላይ እንደዚህ ይላል፣ ኢዮሳፍጥም ፈራ፣ እግዚአብሔርን ሊፈልግ ፊቱን ምን አለ? አቀና። በይሁዳ ሁሉ ጾምን ምን አደረገ? አወጀ። ምንን አወጀ? ጾምን አወጀ። ቁጥር 4 ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉም እግዚአብሔርን ይፈልጉ ዘንድ ምን አሉ? መጡ ይላል። ቀና ብላችሁ ስሙ። 3 ደቂቃ ስለሆነ ቀና ብላችሁ ስሙ። እግዚአብሔር ሰልፋችሁን እንዲሰለፍ፣ እግዚአብሔር ውጊያችሁን እንዲዋጋ፣ እግዚአብሔር ስራችሁን እንዲሰራ፣ እግዚአብሔር መንገዳችሁን እንዲያቀና አንድና አንድ ነገር ልንገራችሁ። ዛሬ ትልቁን ቁልፍ ልንገራችሁ ወዳጆቼ፣ እንደ እግዚአብሔር ነቢይ በደንብ አበክሬ የምነግራችሁ ድል ያለው፣ ስኬት ያለው፣ መከናወን ያለው ጸሎት ውስጥ ነው። ጸሎት ውስጥ ነው። እግዚአብሔርን በመፈለግ ውስጥ ነው ያለው። ኢዮሳፍጥ እግዚአብሔርን በመፈለግ የሚያምን ንጉሥ ነው። ዛሬ እዚህ ቤት ውስጥ ያላችሁ ለችግራችሁ ትንቢት ፈልጋችሁ ነው? እግዚአብሔርን ፈልጋችሁ ነው የመጣችሁት? በላያችሁና በዙሪያችሁ ላለ ውጊያ እግዚአብሔርን ልትፈልጉ ነው የመጣችሁት ወይም ችግራችሁን ልታስተባብሉ ነው የመጣችሁት? ኢዮሳፍጥ ለመጣለት ጦር በመጣበት ጦር ላይ ወዲያውኑ እርምጃ የወሰደው እግዚአብሔርን መፈለግ ነው። ከድፍን ለይሁዳ ከፀሐይ መውጫ እስከ መጥለቂያ እንዲህ የሚል አዋጅ አወጀ። የአሞን ልጆችና የሞዓብ ልጆች ሊወጉን ምን ብሏል? መጥቷልና ማንን እንፈልግ? እግዚአብሔርን እንፈልግ። ሌላ በሌላ ነገር መጽሐፍ እንደዚህ ይላል፣ እነሱ በሰረገላቸውና በፈረሶቻቸው ይታመናሉ አለ። እኛ ግን አለ በአምላካችን በእግዚአብሔር ስም እንታመናለን ወይም ከፍ ከፍ እንላለን። እመኑኝ፣ እዚህ ቤት ውስጥ ያላችሁ፣ እኔ በዚህ ሳምንት ብዙ ሰዎች ገንዘባቸውን በሕክምና ጨርሶ በምናምን ጨርሶ church መጥቶ አዋጅ ሲገለበጥላቸው እየሰማችሁ ነው። ገንዘብ ከጨረስክ በኋላ church አትምጣ። ገንዘቡን ሳትጨርስ church ና። ብዙ ሰው በዚች አጭር ዕድሜ ውስጥ በዚህ ወንጌል ምዬ ነው የምነግራችሁ። በእውነት ጨርሶ ነው የሚመጣው church። ስጋው ተበልቶ ተበልቶ በአጥንቱ ነው የሚመጣው። ይኸው አስራ ምናምን ሚሊዮን ጨረስኩ፣ አልዳነችም። ይኸው 300 ሺህ ጨረስኩ፣ አልዳነም። ይኸው 900 ሺህ ብር ምን አለ ጨረስ፣ አልዳነችም። ለዚህ እዚህ ቤት ውስጥ እግዚአብሔር ለማን ነው የሚዋጋው? ፊቱ ለሚፈልግ። እግዚአብሔርን በመፈለግ ውስጥ ምን አለ? ድል አለ። እግዚአብሔርን በመፈለግ ውስጥ ምን አለ? መከናወን አለ። እግዚአብሔር መፈለግ ውስጥ ምን አለ? የተዘጋ በር ይከፈታል። አንተ እስቲ ከጎን ያለውን ሰው ያንተ አሸናፊነት በእግዚአብሔር መፈለግ ውስጥ ነው በሉት። እውነት ውሸት? እስቲ አንድ ሰው እውነት የሚል አሜን ይበለኝ። ቀና ብላችሁኝ ዛሬ እግዚአብሔርን መፈለግ ትተን ሰውን የፈለግንበት season ያበቃል። አልሰማችሁም? ከጎናችሁ ያለውን ሰው እግዚአብሔርን መፈለግ ትተህ በል፣ ሰዎችን የፈለግክበት ዘመን ያበቃል። በጣም ብዙ ጊዜ የምንሸወደው እግዚአብሔርን መፈለግ ትተን ሰው ሄደን ሰውን እንፈልጋለን። ሰውን ስንፈልግ ሰውን ነው የምንረብሸው። እግዚአብሔርን ብንፈልግ ግን ከእግዚአብሔር ዘንድ ምን እናመጣለን? መልስ እናመጣለን። ለዚህ ነው ግዞት ቤት ውስጥ የመከራ እንጀራ በጭቃ ጉድጓድ ውስጥ ተቀምጦ እግዚአብሔር መጣና ለኤርሚያስ እንደዚህ ያለው 33ኛው ምዕራፍ ላይ፣ ኤርሚያስ ወደ እኔ ምን በል ጩህ፣ እኔ ምን እልሃለሁ እመልስልህ። ምን ውስጥ ተጥሎ ነው ሰውየው? ጉድጓድ ወይ ግዞት ጉድጓድ ውስጥ ተጥሎ ነው። ይህንን ጩኸት አሰማለው እግዚአብሔር። ዛሬ ብዙዎቻችን እግዚአብሔርን መፈለግ ሞኝነት በሚመስለው በዚህ season እግዚአብሔር ስራችን እንዲሰራ ትፈልጋላችሁ፣ ግን እግዚአብሔርን መፈለግ አንፈልግም። Comfort zone ኣችን አይፈቅድልንም። ለመጾም ፕሮግራም ብዙ ነው። እግዚአብሔርን ለመፈለግ ፕሮግራምሽ ብዙ ነው። እግዚአብሔርን ከምትፈልጊ በስልክ ሰዎችን ብትፈልጊ ነው የሚሻልሽ። ወጋው ይህንን መንፈስ። አጠገብ ያለው ሰው ወጋው ይህን መንፈስ በል። እውነቴን ነው የምላችሁ። እግዚአብሔርን ስላልፈለግን ቀለናል። እግዚአብሔርን ስላልፈለግን ረክሰናል። እግዚአብሔርን ስላልፈለግን በሮቻችን ሁሉ ምን ሆኗል? ተዘግቶብናል። ነገሮቻችን ሁሉ ተበላሽቷል። ህይወት ባለበት እንዲቀጥል አትፍቀድ። Wake up። ተመሳሳይ ህይወት ውስጥ ያላችሁ፣ በተመሳሳይ አይነት life ውስጥ circle ውስጥ የምትሽከረከሩ ሰዎች ካላችሁ ህይወታችሁ የሚቀየረው በጸሎት ውስጥ ነው። ጸሎት ውስጥ የማይሆን miracle የለም። እስቲ አንድ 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 ንገሩት፣ እግዚአብሔርን መፈለግ ውስጥ ውበት አለ በሉት። ሁለተኛ እግዚአብሔር ለኢዮሳፍጥ የተዋጋለት ሁለተኛ፣ አንደኛ እግዚአብሔርን ፈለገ። ሁለተኛ ለምጽፉ ሰዎች እዚህ ውስጥ ያለው ቶሎ ልናገር። ሁለተኛ እግዚአብሔርን ሲፈልግ ምን ሆነለት? ሁለተኛ እግዚአብሔር ሰልፉን ሲዋጋለት ወይም ሰልፉን ሲሰለፍለት ምን ሆነ? ቁጥር 12፣ አምላካችን ሆይ አንተ አትፈርድባቸውንም? ይህ የመጣብን ታላቅ ወገን እንቃወም ዘንድ አንችልም፣ ምናደርገውንም አናውቅም። ነገር ግን አይኖቻችንን ወደ አንተ ምን እንላለን ናቸው። ሁለተኛ እግዚአብሔር ውጊያውን እንዲዋጋለት ኢዮሳፍጥ ለእግዚአብሔር እውቅና ሰጠ። እግዚአብሔር ሰልፋችሁን እንዲሰለፍ፣ እግዚአብሔር ውጊያችሁን እንዲዋጋ ለእግዚአብሔር ሰልፋችሁን እውቅና ስጡ። እኔ አልችልም በሉ። እኔ አቅም የለኝም፣ እኔ ሰው የለኝም፣ እኔ ጉልበት የለኝም፣ እኔ የሚከራከርልኝ ሰው የለም። ንጉሥ ዳዊት ያንም ያክል giant ንጉሥ ሆኖ እንዲህ ይላል፣ የሚረዳኝ የለምና ከእኔ ምን አትበል አትራቅ። አቤት ዝም አለች። ከጎናችሁ ያለውን ሰው የሚረዳኝ የለም በሉት። አጠገባችሁ ከአጠገቤ እግዚአብሔር ሆይ አትራቅ በሉት።
እግዚአብሔር ካጠገብ አይራቅ በሉት አንዴ። ለማን እውቅና መስጠት? ለእግዚአብሔር እውቅና መስጠት። እኔ አልችልም ስትሉ እግዚአብሔር ያኔ ውጊያችሁ ምን ያደርጋል? ይዋጋል። አጠገባችሁ ያለውን ሰው እንዲህ በሉት፣ ዛሬ ያንተ ቀን ነው በሉት። 25 ሰዎች እዚሁ ያላችሁ እግዚአብሔር ቤት ጥላችሁ የመጣችሁትን ነገር እየተዋጋላችሁ ከዚህ ቤት ስትወጡ ወይ በስልክ ወይ በአካል ደርሳችሁ ትሰማላችሁ። 20 30 ዓመት ሙሉ ዋጋ ያስከፈላችሁ የጠላት ምክር ዛሬ ይገለበጣል። እስቲ አንድ ሰው ጮ አሜን በል። አቤ ምን እንደማይታውቃለህ? ሰልፍ የሰለቸው ሰው፣ በሽታ የሰለቸው ሰው፣ ከአንድ ሆስፒታል ወደ አንድ ሆስፒታል እየሄደ የተሰላቸ ብዙ ሰው ያለ፣ ህይወት ያሰላቸው፣ ኑሮ ያሰላቸው፣ የሰይጣን ውጊያ ያሰላቸው እውቅና ዛሬ እኔ አልቻልኩም ይኸው ተቀበለኝ ብለህ ለእግዚአብሔር እውቅና ስጥ፣ እግዚአብሔር ሰልፍን ይሰለፋል። ያመነ ሰው ጮሆ አሜን ይበለኝ። ሶስተኛ ቁጥር 15 ላይ ምን ይላል? እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተ ንጉሥ ኢዮሳፍጥ ሆይ ስሙ፣ እግዚአብሔር እንዲህ ይላቸዋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ታላቅ ወገን የተነሳ ምን አትበሉ፣ አትፍሩ። ምን አትበሉ፣ ንገሩኝ እስኪ፣ አትደንግጡ። ቁጥር 16 ነገ በእነሱ ላይ ምን በሉ፣ ውረዱ። እነሆ በጽቅላግ አቀበት ይወጣሉ፣ በሸለቆ መጨረሻ በኢይሩኤል ምድረ በዳ ፊት ለፊት ምን ትላላችሁ? ታገኛላችሁ። ሶስተኛው ምሪትን መከተል። አጠገባችሁ ያለውን ሰው እንዲህ በሉት፣ የእግዚአብሔርን ድምፅ ተከተል በሉት። በይሁዳ በቤተ ክርስቲያኑ ምንድነው church በእግዚአብሔር መቅደስ አደባባይ ላይ እየጸለዩ ያለ በአንድ ባልተጠበቀ ሰው ምን መጣ? መልእክት ወይም ድምፅ መጣ። ነገ ምን በሉባቸው? ውጡባቸው። እግዚአብሔር ምስክሬ ነው የምላችሁ። ዛሬ እስቲ ነገ ጀምሮ ወይ ዛሬ ምሽት ጀምሮ በራችሁ ዘግታችሁ ስለምትፈልጉት ጉዳይ እግዚአብሔር ፊት ጸልዩ። ልውጣን እግዚአብሔር ሆይ አሳልፈህ ትሰጠኛለን፣ በሬን ትከፍታለን፣ ነገሬን ትሰራለን ብላችሁ እስቲ በእግዚአብሔር ፊት ተንበርክካችሁ የመንፈስ ቅዱስ ምሪት ጠይቁ። ዳዊት በሄደበት ሁሉ ምን ያደርግ ነበር ይላል? ድል ያደርግ ነበር ይላል። የዳዊት የድል አድራጊነቱ secret ኡ ምንድነው ካላችሁ ምሪትን ነው። ምሪትን ይከተላል። የእግዚአብሔርን ድምፅ ይከተላል። ብዙዎቻችን fail ያደረግነው፣ ብዙዎቻችን ያልተሳካልን ለምን እንደሆነ ታውቃላችሁ? ምሪት አንከተልም። እግዚአብሔር የሆነ ነገር አድርጉ ስላችሁ ቆይ የዛሬ ሳምንት ብላችሁ መንፈስ ቅዱስን miss ታደርጋላችሁ። Come on ተመለሱ። ምሪትን ተከተሉ። እግዚአብሔርን ድምፅ ተከተል። እግዚአብሔር ምልህን አድርግ። ተለይ ካለ ተለይ፣ ተይ ካለሽ ተይ፣ ተቀደሽ ካለሽ ተቀደሽ፣ ውጪና ተቀበይ ካለሽ ተቀበይ። መንፈስ ቅዱስም ተመርቶ የሚያደርግ ሰው ህይወቱ ሁሉ fruitful ነው። ምነው ዝም አላችሁ? አጠገባችሁ ያለውን ሰው ምሪትን ተከተል በሉት። እውነት ውሸት? ሚሳካልህ ያኔ ነው። እውነት ውሸት? አጠገባችሁ ያለውን ሰው ይሳካልሃል፣ የእግዚአብሔርን ድምፅ ተከተል። አረ አንድ ሰው ጮሆ አሜን ይበል። ድገሙና እንደዚህ አሜን በሉኝስ። ቁጥር 22 አራተኛው የመጨረሻው፣ ዝማሬውንና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በወጡ አሞናውያን በሞዓብ ልጆች በሴሪም ተራራ ሰዎች ላይ እግዚአብሔር ድብቅ ጦር አመጣባቸው። እነርሱ ምን አሉ? እነሱ ምን አሉ? ጠላትን መበተን ትፈልጋለህ? ዙሪያ ላይ ያለው ሰልፍ መበተን ትፈልጋለህ? አመስጋኙን። አራተኛ እግዚአብሔር የሚዋጋለት ለማን ነው ካላችሁኝ፣ ለሚያመሰግን ሰው። ጨርሻለሁ። ለሚያመሰግን ሰው እግዚአብሔር ውጊያው ምን ይልለታል? ይዋጋለታል። እስቲ አጠገባችሁ ያለውን ሰው ስታመሰግን በር ይከፈትልሃል። ስታመሰግን ጠላት ይበተናል። እውነት ውሸት? ዛሬ የሆነ ሰው ቤት ምስጋና ይጀምራል፣ ኢያሪኮ ይወድቃል። ምስጋና ይጀምራል፣ የተዘጋ በር ይከፈታል። ምስጋና ይጀምራል፣ የተያዘ ነገር ይለቀቃል። ምስጋና ይጀምራል፣ በጠላቶቻችሁ ፊት ለፊት ትቀባላችሁ። እስቲ አንድ ሰው ምስጋና ይጀምራል ይበለኝ።
አመስጋኝ የሆነ ሰው ሁሌም ሞላም ጎደለም ተሳካም አልተሳካም ሁሌም ምን ውስጥ ሆነም አልሆነም ማመስገን። ለዚህ ነው ምስጋና የሚገባው እግዚአብሔር እጠራለሁ፣ ከጠላቶቼ እድናለሁ። በዚህ 30 ቀን በምስጋና በር ይከፈት። በምስጋና ሰልፋችሁ ይበተን። በምስጋና ድብቅ ጦር ይነሳላችሁ። በምስጋና ቪዛችሁ እጃችሁ ላይ ይምጣ። በምስጋና በሽታችሁ ይንከባለል። እስቲ አንድ ሰው አሜን ይበለ። በኢየሱስም አንድ ትንቢት ልናገርና ልጨርስ። እኔን እግዚአብሔር በዚህ መልእክት እኔን ልኮኝ ከሆነ በዚህ 30 ቀን ድንገተኛ የምስጋና በር ይከፈትላችሁ። ሁለት እጃችሁ ስጡኝ፣ ስጡኝ፣ እጃችሁ ስጡኝ ልተንብይባት። ራታካፓ ሁቱም ባራሲ ካባያ። በዚህ ቲቪ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ይህን ትንቢት ተቀበሉኝ። እግዚአብሔር ይዋጋላችኋል። በምስጋናችሁ ጠላቶቻችሁ ይበተናሉ። ሰልፉ በኢየሱስም ከዙሪያችሁ ይበተናል። በቤታችሁ ላይ የምስጋና በር ይከፈት። በአንቺ ድንኳን ላይ እልልታ ይሆን። በእኔ ቤት ላይ ምስጋና ይሆን። እስቲ አንድ ሰው ጮ ተከፈተ በሎ። ታምናላችሁ? እስቲ ሶስት ሰው በጌታ አጠገባችሁ ያለውን ሰው ተውትና ሶስት ሰው እየጨበጣችሁ እግዚአብሔር ይዋጋልሃል፣ እግዚአብሔር ይዋጋልሃል። በዚህ 30 ቀን ድል ታያለ። በዚህ 30 ቀን ምርኮ ትማርካለ። በዚህ 30 ቀን ምስጋና ይሆንልሃል። በዚህ 30 ቀን ውስጥ የእግዚአብሔርን እጅ ታያለ። አረ አንድ ሰው ጮሆ አሜን። ታመሰግናለ። ሲላስና ጳውሎስ ወህኒ ቤት ውስጥ ሆኖ በዜማቸው ማንን ይላል? እግዚአብሔርን ሲያመሰግኑ ይላል። የወህኒው መሰረት ምን አለ? ተናወጠ። እጅና እግር ላይ ያለው ሰንሰለት ምን አለ? ተበጠሰ። ታመሰግናለህ፣ የችግር መሰረት ይናወጣል። ታመሰግናለህ፣ የተያዘ ነገር ይለቀቃል። ታመሰግናለህ፣ የወህኒው በር ይከፈታል። ታመሰግኛለሽ፣ አዋጅ ይገለበጣል። ያመነ ሰው ጮ አሜን ይበለኝ።